بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላህ አሁን ማንሳት የምፈልገው አገራችን ላይ በ social media እንደምታዩት እቺ የወህይ አገር የሆነችው የተከበረችው የእስላም አገር ላይ ከባድ ጦርነት ተከፍቶባታል። እሷም ማናት? بلاد التوحيد المملكة ሳዑዲ አረቢያ ላይ እዚሁ እኛ አገር ያሉ ሰዎች በ social media ሌት ተቀን የእሷን ስም ምን ያደርጉታል? ያብጠለጥሉታል አይደለ? በማስረጃ ጌታዬን አመሰግነዋለሁ። አንድም ቀን ያለ ማስረጃ ተናግረን እንደማናቀው ሁሉ እውነት እቺ ሀገር የነ አሜሪካ የነ እስራኤል ቅጥረኛ ናት ወይስ አይደለች የሚለውን በማስረጃ እናያለን። በመጀመሪያነት የትምህርቱ አርዕስት ሳዑዲ አረቢያን ለምን ማፈራረስ ይፈልጋሉ የሚል ይሆናል። አፈራራሾቿ ሁለት ናቸው፣ የውጭ ጠላቶቿና የውስጥ ጠላቶች። ለምንድን ነው ያቺ አገር እንድትፈርስ የሚፈለገው? ዓላማው ሀደፉ ምንድን ነው? አላመቱ ሙሐመድ ሷሊህ አልኡሰይሚን ረሂመሁላህ እንዲህ ይላሉ ስለዛች አገር። ስለሷ ሊናገሩ የሚችሉት እነማን ናቸው? ዑለማዎቹ አይደል? አዋቂዎቹ ናቸው አይደል? ስለዛ ሀገር ሊናገሩ የሚችሉት እንዲህ ይላሉ። እናንተ ወንድሞቼ ሆይ ይላል። እናንተ ወንድሞቼ ሆይ እላችኋለሁ ነገሮችን ሁኔታዎችን ማገናዘብ ላይ አደራ አደራ እላችኋለሁ አሉ። አገራችን ስዑድያ በሁሉም አቅጣጫ ወይም በሁሉም አቅጣጫዎቿ ተወራለች አሉ። በአኽላቅ፣ በመጥፎ አስተሳሰብ፣ አደንዛዥ ነገሮችን በማስገባትና የመሳሰሉትን ሁሉ በሙሉ ኃይል አገራችን ተወራለች አሉ። ለምንድን ነው ይሄ ሁሉ ጥያቄ እየጠየቁ ነው። የቁርአን ሀገር የኢስላም ሀገር ስለሆነች ነው። አላህ ይመሰክራል። ከሷ የበለጠ ሀገር ሸሪዓን የሚተገብር አናውቅም አሉ። ምስጋና ሁሉ ለአላህ ነው። እኛ በሁሉ ነገር በሁሉ ሁኔታ ሙሉ ነን አንልም አሉ። እንዲያውም ብዙ ጉድለቶች አለብን። ነገር ግን ሁሉ ሙስሊም ሀገራት ላይ ያለውን ነገር አስተንትን አሉ። በፍጹም አታገኝም። ይህች ሀገር መሪዋም ተመሪዋም እስልምናን እንደሚተገብሩት በፍጹም አታገኝም። ምስጋና ሁሉ ለአላህ ነው። አላህ ጸጋው እንዲጨምርልን እንጠይቃለን። እኛ በሁሉ መንገዳችን የተወረርን ከሆነ ጠላቶቻችን አላህ ይጋደላቸውና አላህ ይጋደላቸውና አላህ ይጋደላቸውና የቻሉትን ያህል እምነታችንን፣ አኽላቃችንን፣ አምልኳችንን ለማጥፋት ይጥራሉ። አላህን ሸራቸውን በፈለገው ነገር እንዲያስቆምልን እንጠይቀዋለን። እሱ ተመልካችና አዋቂ ነው አሉ። ሱብሃንአላህ። ይሄ ማን የሚሰጠው አስተያየት ነው? ኢነማ የኽሻ አላህ ሚን ዒባዲሂል ዑለማ። አላህን ከባሪያዎቹ የሚፈሩት እነማን ናቸው? አዋቂዎቹ ናቸው ያለው ይሄው አዋቂዎቹ ስለዚች ሀገር ስለዛች ሀገር ይህንን የመሰለ ምስክርነት ይሰጣሉ። ምን አሉ? ሙሉ አይደለንም አሉ። እንዲያውም ብዙ ጉድለት አለብን አሉ። ግን እስልምናን ዓለም ላይ ይሄው አሁን እያየን ባለ ነው። ማን ነው የእስልምናን ባንዲራ ወደ ላይ እያውለበለበ ያለው? የት ሀገር ላይ ነው በግልጽ ሽርክ የሚሰራው? ይሄን እነሱ ሀገር ላይ ታገኘዋለህ? ሱና የበላይ ሆኖ የሚውለበለበው የት ነው? እዚች ሀገር ላይ ነው። ስለዚህ እቺን ማፍረስ ለምን ይፈልጋሉ? እስልምናን ለማጥፋት ሲሉ ወጣቶቿን የሚቀጥለውን ትውልድ ተረካቢ ምን ያደርጉታል? ሐሺሽ እዛ አገር ድረስ በማስገባት ወጣቱ ምን እንዲሆን ሐሺሽ አጫሽ ሆኖ የረሱል ሰለላሁ ዐለይሂ ወሰለምን ዲን እንዳይረከብ ሴቶቹን ሴት ተጨቁኗል በሚል ስም ከቤት ወጥተው ሸሪዓ እንደሚፈቅደው ቤት እንዲቀመጡ ሳይሆን አስፋልት ለአስፋልት እየዞሩ የመኪና ማስታወቂያ እንዲሆኑ። ተመልከታት ሀገራችን አንድ ሳሙና፣ አንድ ልብስ ማጠቢያ ሳሙና ለማስተዋወቅ የሴት ታፋ ያሳየዋል። ውይ ሴትየዋን እኮ አከበሯት አከበሯት ነው እንደሚባለው አይደለም። አንድ ሳሙና ለመሸጥ የሴት ታፋ ምን ያገናኘዋል? የሴት ታፋ ነው እንዴ በሳሙና የምታጥብበት? ስዑድያ ላይ አላህ ይጠብቃት፣ ዓለምን ሁሉ ያስተካክልልን አላህ። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ቤታቸው ተቀምጠው ነበር አልነበረም ክብራቸው? ከውስጥም ከውጭም አገሪቷ ትናጣለች። ለምን? የተውሂድ አገር ስለሆነች። እዛው ጀዚረተል አረብ ላይ ስንት ፈሳድ የሚሰራባቸው አገሮች አንድ ቀን ሰው ተናግሮ ያውቃል? መጠጥ በአደባባይ የሚሸጥባቸው አረብ ሀገራት አሉ።
ዝሙት በአደባባይ የሚሰራባቸው ሀገራት አሉ። አንድ ቀን የኛ ሀገር በ social media የሚለፈልፉት ሰዎች አንድ ቀን እነዚህን ሀገሮች ተናግረው ሰምተህ አይተህ ታውቃለህ? አበደን ከላ። ለምን ሲባል ነው ስዑዲያን ማፍረስ የሚፈለገው? ይሆናል የዛሬው አርዕስት። የሳውዲ ጠላቶች ሁለት አይነት ናቸው፣ የውጭም የውስጥም። የውጮቹ እነ አሜሪካን ይመስል እነ እስራኤልን ይመስል ትክክለኛ አይን ላየው ጠላት መሆናቸውን ያያል። ልቡ ለተገለበጠበት ልቡ ውስጥ በሽታ ለወደቀበት ደግሞ የእነ አሜሪካ ወዳጆች ናቸው ይላታል። ማስረጃ ብዬ የለ ይሄው ማስረጃ ላመጣ ነው። እውነት ሳውዲ የአሜሪካ ቅጥረኛ ብትሆን ኖሮ አሜሪካ ሳውዲን ማፍረስ ይመኝ ነበር? አይመኝም አይደል? ላኪን ስሙ እንግዲህ አሁን ላሳያችሁ ነው።
If we convince the decent Muslims of the world, the decent people of the world, the people who are in slavery, essentially, including in many of these states, the women, that we are on their side, we will ultimately prevail, just as we did in World Wars I, II, and III, the Cold War. As we do this, let me close with this, we will make people nervous. We will make the Saudi royal family nervous. We will make the Mubarak regime in Egypt nervous. And if we succeed in freeing Iraq and then begin to turn our attention to the Syrias and the Libyas and the other rogue states and exert pressure for them to change, the Saudi royal family and the Mubarak regime will come to us and they'll say, we're very, very nervous. And our response should be, good. We want you nervous. We want you to realize that now, for the fourth time in 100 years, this country and its allies, its democratic allies, are on the march. We are going to win, and we're going to win because we are on the side of those whom these regimes most fear, their own people. Thank you.
Give him tenure if you like him so much.
ለምን አጨበጨቡለት ለሰውየው? ተረጉምላችኋለሁ። ፖለቲካ ቆሻሻ ናት። በእስልምና ትክክለኛው ፖለቲካ የትኛው ነው? በሸሪዓችን መተዳደር ነው። ዓለም ላይ የምናየው ዛሬ የሰዎች ደም የሚረክስበት ምን ይሄው አሁን ትርጉሙን ልናየው ነው። CIA ሲባል ሰምታችኋል አይደል? አሜሪካ ውስጥ ያለ ደህንነት ነው። መሪዎቹንና አገሪቱን የሚዘውራት ማን ነው? ከጀርባ ሆኖ CIA የሚባለው ነው። የደህንነት ኃላፊያቸው ነው። ይህ ሰውዬ ጄምስ ዊልሴ ይባላል። ከ1993 እስከ 1995 የሲአይኤ መሪ ነበር። በድብቅ ያደረጉት ስብሰባ ነው የወጣባቸው። ምን ይላል መሰላችሁ? ዓለም ላይ ያለውን ጨዋ ሙስሊም ማህበረሰብ ይላል፣ ጨዋውን የዓለም ህዝብ በመሰረቱ በእነዚህ ሀገራት ውስጥ ጨምሮ ባርነት ላይ ያለውን ህዝብ እንዲያሸንፍ ማሳመን ከቻልን አለ ረሱል ሰለላሁ ዐለይሂ ወሰለም። የሀበሻ ባሪያ ቢሾምባችሁ ሰላት እስከሰገደ ድረስ ገንዘባችሁን ቢቀማችሁ ለመሪያችሁ ታዘዙ፣ አንድነታችሁን ጠብቁ ነበር አይደል ያለው። ይሄውና አሜሪካ ምን እያደረገ ነው? ሙስሊሙን ለመሪ የሚታዘዘው ምን አለው? ባርነት ውስጥ ያለ አለው። ይኸው ቃሉን ሲቀይርበት ልክ ሸይጣን ለአደም ምን ሲል ነው የቀየረበት? እቺን ዛፍ እኮ እንዳትበሉ የተከለከላችሁት ዘውታሪ እንዳትሆኑ ነው። ስሙን አይደል የቀየረበት? እዚህ ጋርም ቀየረላቸው። ለሙስሊም መሪ መታዘዝ ነው ባርነት ወይስ መሪ አንፈልግም ብለው አደባባይ ላይ ወጥተው እንዳሳዩን መሪያቸውን ገልብጠው በጠላት መመራት የቱ ነው ባርነት? ይሄው እንደምናየው ሚስቶቻቸው ይደፈራሉ፣ ነዳጃቸው ይበላል፣ ክብራቸው ይጎድፋል። ይሄው ከውስጥ ጠላት እናስነሳባቸዋለን አለ። ተበድለሃል እንለዋለን አለ። አይ ተበድለሃል በሚል ስም ተነስ ሊለው ነው። ማሳመን ከቻል ከጎናቸው እንደሆን ብናሳምንና ብናሳውቅ ልክ ከዚህ ቀደም በአንደኛው በሁለተኛውና በሶስተኛው ቀዝቃዛ የዓለም ጦርነት ላይ እንዳደረግነው እናሸንፋለን። ይህንን ስናደርግ አለ ህዝቦች ሙስሊም መሪ ላይ እንዲያምፁ ስናደርግ ማለት ነው። እዚህ ጋር በደንብ አድምጡኝማ አለ። ህዝቡን እናስደነግጠዋለን አለ። የሳውዲ ንጉሳውያን ቤተሰቦች ላይ ድንጋጤ እንለቅባቸዋለን አለ። ግብጽ ላይ ያለውን የሙባረክ ግዛት ድንጋጤ ውስጥ እንከተዋለን አለ። ኢራቅን ነፃ ማውጣት ላይ ከተሳካልንና ትኩረታችንን ሁሉ ወደ ሶሪያ፣ ወደ ሊቢያና ሌሎች መሰል ሀገራት ላይ አዙረን መሪዎች እንዲቀየሩ ተጽዕኖ ካሳደርናል የሳውዲ ንጉሳዊ ቤተሰቦችና የሙባረክ አገዛዝ ወደኛ ይመጡና በጣም በጣም ደንግጠናል ይሉናል አለ። የኛም መልስ ሊሆን የሚገባው ጥሩ፣ እኛም መደንገጣችሁን እንፈልገዋለን። እንድታውቁ የምንፈልገው በ100 ዓመት ውስጥ አሁን ለአራተኛ ጊዜ ይህች ሀገር አሜሪካና ሌሎች ዲሞክራሲያዊ አጋሮቿ በስራ ላይ መሆናችንን እና ሁሌም እንደምናሸንፍ እናሳያቸዋለን። ምክንያቱም እኛ እነሱ በጣም ከሚፈሩት ነገር ጎን ነን፣ እሱም የገዛ ህዝባቸው ነው ይላል። ተመልከት እንዴት እንደሆነ ስትራቴጂያቸው፣ ሙስሊም ሀገራትን እንዴት እንደሚያፈርሱ። ይሄ መቼ ነው በድብቅ የተቀዳው? አረብ ሀገራትን አሁን ከማፍረሳቸው በፊት ከማን የጀመረው? ስማልኝ። ኢራቅን ነፃ ብናወጣ አለ። ኢራቅን አፈረሷት። ነፃ ማውጣት ለአሜሪካዎቹ ምንድነው? ኢራቅን ማውደም። አወደሟት አላወደሟት? ህዝቦቿ ተሰደዱ አልተሰደዱ? ቀጥል። ወደ ሶሪያ ራሳችንን ካዞርን አሉ። ይሄው ሶሪያን ሄደው በጠበጡ። ሊቢያን አሉ በሰላም ሚኖሩ የነበሩት 7 ሚሊዮን ህዝቦች አሁን ዳኢሽን ይመስል እርኩስ ገብቶ ያርዳቸዋል። ፊቱን እንደ ሴት ተሸፍኖ። እነማን ነው ዳኢሽን ከኋላ የሚገፋፉት? ነዳጃቸው እየተበላ ነው አይደለም? በነፃነት ስም ምን አደረጓቸው? ይኸውልህ ነፃ ማውጣት ከተቻለ አሉ። ስሙን እኮ ነው የሚቀይሩት። ከዛ ይኸውልህ ቀስቱን ወደ ማን እንደሚያነጣጠር ይኸው ሲአይኤው ወደ ማን እንደሚያነጣጠር የሳውዲ ንጉሳዊ ቤተሰብና የሙባረክ አገዛዝ ወደኛ ይመጡና በጣም በጣም ደንግጠናል ይሉናል አለ። ተመልከት፣ ከውስጥ ጠላት አስነስተውባቸው ይሄን መሳሪያ ያስታጥቁታል። እነ ሳውዲን ይመጡና አንቺ አቅማለሽ እንደ እነዚህን ተመልከት፣ ሲኤንኤን ክፍት ነው ለነማ ለነዳይሽ። ሳውዲ የሆነ መግለጫ መስጠት ብትፈልግ እኮ እነ ሲኤንኤን እነ ቢቢሲ እኮ አያጦዙላትም። ለአረም terror ለመልቀቅ በቢቢሲ በአልጀዚራ አለ በሚባለው ዜና አቡበከር ባግዳዲ የተባለው ሰው በላ እንደዚህ አድራጊ ምና ህዝቡ ላይ terror ይለቃሉ። ተመልከት። ከዛ ሳውዲን ይሄዱና ምን ጠብቂያለሽ? መሳሪያ ትገዣለሽ አትገዢ? እኛን ጠብቅሽ፣ ከዛስ ነዳጅሽን እንብላ። ተመልከት። ማን ነው ለጠላት እያገዘ ያለው? እስቲ ንገረኝ። የኛ እኮ አፍንጫችን ላይ ንፍጥ አልደረቀብንም። ሸሪዓችንን ሚዛን አድርገን ማን ነው የሰይጣንን የአሜሪካን የእስራኤልን ዓላማ እያስፈጸመ ያለው? ይሄው ሊቢያ፣ ሶሪያ፣ እነዚህ አረብ ሀገራት መፈረካከሳቸው ለማን ተመቻት? ፍልስጤሞችን ለምትጨፈጭፈው እስራኤል ተመቻት። እግሯን ዘርግታ የፈለገችውን ያህል ሄዳ መሬት ትዘርፋለች፣ ትጨፈጭፋለች። እውነት ሳውዲ የእነ አሜሪካ ቅጥረኛ ናት? ይሄ ነው ያለው ተጨባጭ። እወቅ አንተ ያላህ ባሪያ። ፌስቡክ ላይ ለራሱ በሽርክ መንዙማ የጦዘ ጀማዓ መጥቶ ይስገድ አይስገድ የማይታወቅ ወንድ ይሁን ሴት የማይታወቅ። በሸሪያችን እኮ ዜና የምንወስደው ከማን ነው? ማንነቱ ከሚታወቅ ሰው አይደል? ራሱን 50 50 ይላል፣ 20 80 ብሎ ለምን የኮንዶሚኒየም ስም አያወጣም? አጭበርባሪ ሌባ። ይሄው ዑለማዎቻችን የነገሩንን ነው የምንሰማው። ማንን ይመስል? ሙሐመድ ሷሌህ አልኡሰይሚን። ይቺ የተውሂድ አገር የእስልምና አገር ከተለያየ አቅጣጫ ተወራለች። እነዚህ ማንነታቸው የማይታወቅ ሰዎች ጽሁፍ ይጽፋሉ፣ ሰዎች share ያደርጉላቸዋል። ካፊሪውም ሙስሊም በምን እናውቃለን? ሙስሊም ማንነቱ ይታወቃል አይታወቅም? ማንነቱን ደብቆ ነው እንደሚንቀሳቀሰው። ብቅ ያርግልን ማንነቱን። ስለዚህ ለዚች ሀገር አገሪቱ ሲጀምር የማን ሀገር ናት? አላህ ዘንድ የተወደደችው ኡመል ቁራ የከተማዎች ሁሉ እናት የተባለችው መካ አለባት። ኢብራሂም ሀጀርንና ኢስማኤልን ይዞ ሄዶ የተሰደደባት፣ ሐጅ የሚቆምባት፣ የተቀደሱ ሁለት ትልልቅ ቦታዎች ያሉባት ሀገር ናት። ልናከብራት፣ ልንወዳት፣ ከምንም በላይ ልባችን ውስጥ ልናስቀምጣት ይገባል። ይህ ሲባል መሪዎቹ ስህተት የለባቸው አለባቸው። አህለሱና ወልጀማዓ ትክክለኛ ሙስሊሞች መሪ ጥፋት ሲያጠፋ ይደብቁለታል አይደብቁም? ካገኙት ራሱን በሚስጥር ይመክሩታል። ይሄ ዲናችን ነው። እመጣበታለሁ በማስረጃ።
ከዛ ውጭስ ዱዓ እናደርግለታለን። አላህ ሆይ መሊክ ሰልማንን ሌሎች የሙስሊም መሪዎችንም አንተ ለምትፈልገው ነገር ምረጣቸው፣ ከመጥፎ ከውስጥም ከውጭም ሸረኛ ጠብቃቸው እንላለን። ሰለፎቻችን ምን ይላሉ? አንድ አላህ ዘንድ ተቀባይነት ያላት ዱዓ እንዳለችኝ ባቅ ለመሪ ነበር ማደርጋት። መሪ ሲስተካከል ህዝብ አብሮ ይስተካከላል አይስተካከልም? ዛሬ መሪም በየ social media ው በየሚንበሩ የሚረግሙ ሰዎች አሉ። የእነሱን ስራ ስታየው ፈጅር አይመጡም። ሞቅ ያላቸው ቀን የአርሰናልና የቼልሲን እግር ኳስ ውጤት share ያረጉታል ተሳስተው። በዛኛው አካውንታቸው መስሏቸው በዚህኛው አካውንታቸው share ያረጉታል። በዛኛውም ያርጉት በዚህኛው። መላኢካው በማን ስም ነው የሚመዘግበው? በማን ስም ነው የሚመዘግበው? በጭንብል account የሚንቀሳቀሱ ስንት ፈሪዎች አሉ የሉ? ወንድነት ያጠራቸው። ስለዚህ ትልቁ ጠላቷ የውጭ ጠላቷ ማን ናቸው? እነዚሁ ሀገራት ናቸው። ግን የውስጥ ጠላቷን ለማነሳሳት ሲሉ ምንድነው የሚያደርጉት? ለምሳሌ አሜሪካን ውሰዷት። አንድም ቀን ኢራን ላይ እርምጃ ወስዳ ታውቃለች? አንድ ቀን ኢራን ላይ እርምጃ ወስዳ ታውቃለች? ኢራን አወቃችኋት? ሶሃባ የምትሳደበው በአደባባይ አቡበክርና ዑመር የሚረገሙበት፣ ከዑመር ገዳይ ጋር አላህ ሆይ ቀስቅሰን የሚባልበት፣ ሶሃባዎችን የሚሳደበው ሰይድ ቁጡብ በስሙ አውራ ጎዳና የተሰየመለት። እነዚህ ኒኩሌር ልትሰራ ነው ተብሎ ይወራላታል። እሺ እርምጃ ውሰጃ። የታለ አሜሪካ? አንድም ቀን እሷ ላይ እርምጃ የለም። በል እንዲያው የኢራቅ ሱኒዮችን ጨፍጭፋ ስልጣኑን ለማን አስረክባ ወጣች? ለሺዓዎች ሰጥታ ወጣች። ስለዚህ በአደባባይ ምን መምሰል አለባት? ጠላት የምትመስለው ከማን ጋር ነው? ከወዳጆቿ ጋር ነው። ወዳጅ የምትመስለው ከነማን ጋር ነው? በአቂዳ ጉዳይ ከሚጠሏት ከማይስማሟት ከነ ሳውዲ ጋር። ከዛ ከውስጥ ያለው እንዲነሳባት እኮ ነው። ሳውዲዎቹ እኮ ከኛ ጋር ናቸው ይላሉ። ከነሱ ጋር ቢሆኑ እውነት አሁን ያሰማኋችሁን ቪዲዮ አንተ ወዳጅህ ላይ ህዝብ ታስነሳበታለህ? እውነት ተመልከት እንዴት እያደረጉ እነዚህን የአረብ ሀገር መሪዎች ሊጥሏቸው እንደሚሞክሩ። ለምን ወለን ተርዳ አንከል የሁዱ ወለን ነሷራ ሐታ ተተቢዐ ሚለተሁም። ይሄን አላህ ነግሮናል። እቺ ሀገር ሸሪዓን አጥብቃ ባትይዝ እዛ ሌላ ጀዚረተል አረብ ላይ እንዳሉ አገሮች መጠጥ ቢሸጥባት በአደባባይ፣ ዝሙት በአደባባይ ቢሰራባት ኖሮ ዞር ብለውም አላየዋትም። ለምን? የእነሱን መንገድ እየተከተለች ነዋ። ዓለም ላይ ማንም ለሚያውቀው ተውሂድን እያስፋፉ ያሉት ማን ናቸው? የሳውዲ ዑለማዎች ከነመሪዎቿ። ሲከሰሱ እንዲያው ምንድነው የሚባሉት? የወሃቢያን የጽንፈኛን አስተምሮት በማሰራጨት ነው የሚባሉት። ፈኢዛ ቂለ ለክ መን ረቡክ ፈቁል ረቢ አላህ። ይሄ የአሸባሪዎች ትምህርት ከሆነ አህለን ወሳህለን ወደፊት እንጓዝበታለን። ጌታህ ማን ነው ከተባልክ ጌታዬ አላህ ነው በል። እንዳትሸበርብኝ ቀብር ውስጥ ዛሬውኑ ሰዎች አሸባሪ ቢሉህም አጥብቀህ ያዘው። ፈኢዛ ቂለ ለክ ማ ዲኑክ ሃይማኖትህ ምንድነው ተብለህ ብትጠየቅ ፈቁል ዲኒ አልኢስላም እስልምናዬ ነው ሃይማኖቴ በል። ይሄ ማን ነው? የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው አይደለም? የመሐመድ አብዱል ወሃብ ኪታብ ይሉታል። መሐመድ አብዱል ወሃብ ረሂመሁላህ ከረሱል ሰለላሁ ዐለይሂ ወሰለም አስተምሮት ፍንክች ቢል እርግፍ አድርገን ነው ምንተወው፣ አንቅረን ነው ምንተፋው። መሐመድ አብዱል ወሃብ ዘራችን አይደለም። አብደላህ ሐረሪ ኢትዮጵያዊ ነው። ለምንድን ነው አንቅረን የተፋ ነው? ኢትዮጵያዊ ከመሆኑ ጋር በሽርክ ስለሚጣራ በትክክለኛው መንገድ ላይ ሳይሆን በጥመት መንገድ ላይ ስላለ ኢትዮጵያዊ ከመሆኑ ጋር ሐክቱፍ ብለን ተፍተነዋል። መሐመድ አብዱል ወሃብ አናውቀው ረሂመሁላህ ትክክለኛውን ሐቅ ይዞ መጣ፣ በሐቅ ተመዘነ፣ አለፈ። ውስጥ አዋቂው ግን አላህ ነው። ይሄን ስንል ውስጡን እናውቃለን ማለት አይደለም። በላይ ባሳየን ግን የተጣራው ወዴት ነው? አላህን ብቻ አምልኩ፣ ለአላህ ስገዱ፣ ለሰዎች አትስገዱ። አብደላህ ሐረሪ ደግሞ ችግር የለውም ይለናል። ፈሂምት? እቺ ሀገር አሸባሪ የሚያስብላት ምንድነው? ትክክለኛውን ሃይማኖት ስለምትረጭ ነው። የውስጥ ጠላቶቿ ማን ናቸው? ራፊዳ ሺዓዎችን ይመስል። ምክንያቱም ሶሃባዎች ተከብረው ቀብራቸው ላይመለክም ላይሰደብም በአደባባይ የት ነው? ሳውዲ ነው የምታገኘው። ኢራን ሂድ ቀብራቸው ይመለካል። የአሊ፣ የሁሴን፣ የሐሰን እነዚህን እነ ፋጢማን እነዚህን ያመልካሉ ካላህ ውጭ። አቡበክር ዑመር በአደባባይ ይረገማሉ። ሱፊዮች ሁለተኛ የውስጥ ጠላት ናቸው። ራሳቸውን ወደ እስልምና ቢያስጠጉ ቀብር አምልኳቸውን በእውቀት የተዋጋቻቸው ማናት?
ሳውዲ መሪዎችና ዑለማዎቿ ጭምር ሱጁድ ለአላህ ነው የሚገባው። አፈር የማንም አይበላም። ጠዋፍ የሚገባው የትም ቦታ አይደለም። የት ነው? ካዕባ ብቻ ነው። ኸዋሪጆችን ይመስል ለሶሃባዎች ያልተመለሱት ኸዋሪጆች ምንድነው ያለው ያ ውሻ? አላህ የሚገባውን ይስጠው። ምንም አዲስ ነገር እኮ የለም። የፈውዛንንም አንገት በመቅላት ወደ አላህ እቃረባለሁ። ፈውዛንንም ፈውዛን ሲል እኮ አንተ ብሎ እኮ የሚጠራው ማን እንደሆነ ታውቃላችሁ? ሸህ ፈውዛንን እንዲህ አምስት አንገቶች ደርድሮ አርዶ ማለት ነው። ምንም አዲስ ነገር የለም። የፈውዛንንም አንገት እቀለዋለሁ አለ። ጀዚረተል አረብን ስንቆጣጠር አለ። ተመልከት፣ ከውጭ ይንጧታል እና አሜሪካ መሳሪያ ያስታጥቋቸዋል። ተመልከት፣ እቺን ሀገር እኮ ማለት ነው አላህ በሚዋጋው እየተዋጋላቸው እንጂ ማለት ነው። አገሪቱ በጣም ሰፊ ናት። በዚህ ሺያው በዚህ ዳኢሹ አልቃይዳው ቢገባ እኮ ባንዴ ይቆጣጠራት ነበር። ላኪን ኢነሃ ቢላዱን አላህ ዘንድ የተከበረች ቢላድ ስለሆነች። ተመልከት ፈውዛንን ሽርክ የሚሰራን ሰው እኮ አይደለም ያለው። አቡበክርን የሚሳደብን ሰው እኮ አይደለም ያለው። ምንም አዲስ ነገር የለም። ጀዚረተል አረብን ስንቆጣጠር የፈውዛንን አንገት እቀላለሁ አለ። 50-50 ነው የሚሉት፣ 20-80 ኮንዶሚኒየም የኛ ሀገሩ። ለምን እቺን ትንፍሽ አላለም? የፈውዛን ነብስ አያሳስብም። በል እንዲያውም የቤተ መንግስት ፍርፋሪ ለቃቃሚ ይላቸዋል። ፈውዛን ሐፊዘሁላህ ፈውዛን። የሳውዲ ዑለማዎች የቤተ መንግስት ፍርፋሪ ለቃቃሚ አይደሉም። የሳውዲ መንግስት የሚሰራው አንድ ጥፋት አለ፣ አላህ ያስተካክለው። ዒደል ወጠኒ ብለው የሚያከብሩት አለ። ልክ እኛ ግንቦት 20 ተብሎ ኢትዮጵያ ውስጥ እንደሚከበረው ለጅነ ዳኢማ ፈትዋ ሰጡበት። እውነት የመንግስት ቅጥረኛ ቢሆኑ ኖሮ ዝም ነበር አይደል የሚሉት? እነሱ ምን አሉ? ይሄ ነገር በሸሪዓ የለም ቢድዓ ነው ብለው ቁጭ አረጉለት። አራት ነጥብ። መሪም ፊት ለፊት አትፋጠጠውም ማለት የሱ ቅጥረኛ ነህ ማለት አይደለም። ፊት ለፊት ማትፋጠጠው ለምንድን ነው? መድረክ ላይ ማታዋርደው ለምንድን ነው? ሸሪዓችን መሪዎች ጥፋት ሲያጠፉ ለብቻቸው ነው የሚመከሩት ስላለ ነው። በአደባባይ ከዘረጠጥከው ህዝብ ያከብረዋል እንዴ? ህዝብ ካላከበረው ሰላም ይነግሳል እንዴ ሀገር ላይ? ሸሪዓችን እኮ በጣም ጥበብ የተሞላበት ነው። ተመልከት፣ እንዲህ እነ ፈውዛን እንዲህ ሲባሉ ትንፍሽ የለም ሀገራችን ላይ። እቺን ሀገር መውቀስ ላይ ግን ሁሉም ጣቱን ያነሳል። ሶስተኛ የሳውዲ ዑለማዎች የእስራኤልና የአሜሪካ ቅጥረኛ ያስባላቸው ምንድን ነው ይባላሉ አይደል? ማን ክደው በየለቅሶው በየተገኘችው መድረክ እነዚህን ዑለማዎች ኢስቃጥ ለማድረግ ይጣራል አይጣራም? ለምን ዑለማዎቹን ታማኝ እንዳይሆኑ ካደረክ ምን ይሳካልሃል? የሚያስተላልፉትን ኢልም ሰው እንዳይቀበለው ይሳካልሃል። እውነት የእስራኤልና የአሜሪካ ቅጥረኛ ናቸው እነ ኢብን ባዝ፣ እነ ኡሰይሚን፣ እነ ፈውዛን፣ እነ ሉሃይዳን። እስቲ እንየው ምን ስላሉ ነው ቅጥረኛ የተባሉት? አንደኛ ከመሪው መጥፎ ነገርን ያየ ይጥላ፣ በግልጽ አያውጣው አሉ። ማንን ተከትለው አትለኝም? ማንን ተከትለው በለኛ በለኝ። ነብዩ ሰለላሁ ዐለይሂ ወሰለምን ተከትለው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አሉ። መሪውን መምከር የፈለገ ሰው በድብቅ ይምከረው አሉ። ማን? ኢብን ባስ። ይሄ ነው ቅጥረኛ ያስባላቸው። ማንን ተከትለው አትልልኝም? ረሱል ሰለላሁ ዐለይሂ ወሰለምን ተከትለው። የሀበሻ ባሪያም ቢሆን ቢሾምባችሁ በጥሩ ነገር እስካዘዘ ድረስ ታዘዙት፣ ስሙት። ማንን ተከትለው? ረሱል ሰለላሁ ዐለይሂ ወሰለምን ተከትለው። ጀርባህን ቢደበድብህ ጀርባና ፊት መመታት ይለያል አይለይም? ፊትህን እኮ የምትመታው ተዘጋጅቶ ምናምን ሊሆን ይችላል። ጀርባህ የምትመታው መቼ ነው? በቃ እጅህን ሁለመናህን አሳስሮ እንዳት ዝበል ምናምን እያለ ከጀርባ ስትመታ በቃ ሙሉ ለሙሉ ተዋርደሃል አልተዋረድክም? እንደዛ አርጎ እንኳን ቢቀጠቅጥህ ሳንቲምህን ቢወስድብህ ሰላት እስከ ሰገዱ ድረስ ታዘዟቸው አሉ። ማን? ለኛ ከነፍሳችን በላይ የሚያዝኑት ረሱል ሰለላሁ ዐለይሂ ወሰለም። ሹፍልኝ፣ ይሄንን ይዘው የሳውዲ ዑለማዎችም እኛ እሳቸው እንዳሉት ነው የምንለው አሉ። ቀጥል። ሶሃባዎች ነው የጠየቁት ያን ጥያቄ። የራሱን ሐቅ የሚጠይቀን የኛን ሐቅ ማይሞላልን መሪ ቢመጣ ምን እናደርጋለን? ስሙት፣ ታዘዙት አሉ ረሱል ሰለላሁ ዐለይሂ ወሰለም። ለእናንተ ያላችሁን ሐቅ ካላህ ጠይቁ አሉ። የእሱን ሐቅ ሙሉለት አሉ። ይሄን ይዘው አሁንም ተናገሩ። እነዚህ የቤተ መንግስት ፍርፋሪ ለቃቃሚዎች ፈትዋው የሚመጣላቸው እኮ ከአሜሪካ ነው ተባለ። እጨርስላችኋለሁ ባላህ ፍቃድ። ረሱል ሰለላሁ ዐለይሂ ወሰለም ከኔ በኋላ የማያዝኑላችሁ መሪዎች ይመጣሉ፣ ሰላትን እስከሰገዱ ድረስ ስሟቸው፣ ታዘዟቸው አሉ። እነ መሊክ አብደላ፣ እነ ሰልማን ሐፊዘሁላህ ይሄው እየሄዱ ሐረም ሁሉ ሲሰግዱ ይታያል። እንዲህም ሆኖ አይበቃቸውም። ኸዋሪጆች እነ 50 60 አይበቃቸውም። ይሄንንም እያዩ ስለ ውስጥ እኮ አይደለም እኛ እያወራን ያለነው፣ ዟሂር ነው የተመከረን አይደለም። ዟሂረን ሰላት ሲሰግዱ ሰላትን ሲያቋቁሙ ካያችኋቸው እስኩቱ ዝም በሉ ነው የተባለው። ዝም በሉ። ማንን ነው የምትከተለው? ሸይጣንና ጠላቶችን ወይንስ ይህን ውድ ነብይ? ተመልከት፣ እነዚህ ዑለማዎች ምን አደረጉ? ይህንን ሁሉ አሉ። ከዛስ አጥፍቶ መጥፋትን ኢብን ባዝ ይከለክላሉ ረሂመሁላህ፣ ዑሰይሚን ይከለክላሉ ረሂመሁላህ። የሳውዲ ዑለማዎቿ ኸዋሪጆቿ አላልኩ፣ እሾሆቿ አላልኩ፣ ትክክለኛ ሸሆቿ ይከለክላሉ አጥፍቶ መጥፋትን። በሸሪያችን አጥፍቶ መጥፋት አለ? አጥፍቶ መጥፋት አለ? የለም። በደንብ በደንብ አብራራዋለሁ። የሙስሊም መሪ ላይ ተቃውሞ ሰልፍ እያሉ ሰላማዊ ሰልፍ መውጣትን ይከለክላሉ። ለምን? ማስረጃ ይዘው። በዚህ ሁሉ ምክንያት ምን ተባሉ? የአሜሪካና የእስራኤል ቅጥረኞች፣ የቤተ መንግስት ፍርፋሪ ለቃቃሚዎች ተባሉ። የዓለማችን የዑለማዎች መሪ የሚባለው ደግሞ ምን አደረገ? ዩሱፍ አልቀርዳዊ አላህ ይምራውና አንደኛ አጥፍቶ ማጥፋትን ይፈቅዳል። ለእስራኤሎች ፍልስጤም ላይ ላሉት አጥፍተው ማጥፋት ይችላሉ አለ። ማን ነው ለእስራኤል የተመቻት? እናንተው ንገሩኝ። እስራኤል ምንድነው የምታደርገው? አምስት ሰው ሲገደልባት በመቶ ታባዛውና 500 አድርጋ ተይ እንጂ ስትባል ራሴን አትከላከይ ነው እንዴ የምትሉኝ? አምስት ንጹሃን ዜጎቼ በአሸባሪ ተገለው ትልና 500 ሙስሊም ታጭዳለች። የሰይጣንን ዓላማ አሳካ አላሳካም ዩሱፍ አልቀርዳዊ? የእስራኤልን ዓላማ አሳካ አላሳካም ዩሱፍ አልቀርዳዊ? ስሙ ግን ምንድነው? የእስራኤል ጠላት ነው። ወዳጅማ ከተባለ ሰው አያምነው። ጠላት በመምሰል አውቆትም ይሁን ሳያውቀው ከዛስ በሰው ብቻ ይቆማሉ እንዴ? አይ እነዚህ ሰዎች ቦታ ስላላቸው ነው ይሉና የሆነውን ያህል ካሬ ሜትር ሄደው ደግሞ ምን ያደርጋሉ? ከሙስሊሞች መሬት ላይ ይዘርፋሉ። አየህልኝ አይደል? አጥፍቶ ማጥፋትን ስለሚፈቅድላቸው፣ ሸሪዓ የማያዘውን ስለሚፈቅድላቸው እሱን ሲያስተዋውቁት ምን ይላሉ? የዓለማችን የዑለማዎች ፕሬዝዳንት። ይሄ የዑለማዎች ፕሬዝዳንት ነው፣ አላህ ያሳይ፣ ሙስሊሞችን የሚያስጨርስ። አስገራሚው የእሱ ልጆች Europe ዩኒቨርሲቲ ውስጥ ነው እንጂ የሚማሩት ሰላማዊ ሰልፍ ውስጥም የሉበትም፣ አጥፍቶ መጥፋት ውስጥም የሉበትም። ቀርዳዊ ጀነት ሄዶ ቀድሞ የሚጠብቀው ልጅ ያስፈልገዋል አያስፈልገው? ወይስ ጀነት ለነሱ አልተዘጋጀች አይፈልጓትም? አንተ እኮ ማለት ነው ካመንክበት፣ እሺ እሱ ሸምግሎ አርጅቶ ነው ቀርዳዊ ማለት ልጅህን አትልከውም እንዴ? ቀድሞ ጀነት ሄዶ ቦታ የያዝልህ እንጂ እነ ፊርደውስ ላይ እነ ፊርደውስ አልአዕላ ላይ ቦታ የያዝልህ። የድሃ ልጅ ነዋ የሚፈረድበት። በኢንቲፋዳ አጥፍቶ በማጥፋት የጠፉ ሰዎች ሁረል አይን ይሄን ያህል አላቸው፣ ጀነት ይሄ ተዘጋጅቶላቸዋል። አህለን ወሳህለን አድርገውና አሳየን። እነዚህ የድሃ ልጆች የምስኪን ልጆች እናት አምጣ ወልዳ ዲን ነው ብላ ልጆቿ ምን ይሆኑላታል? ፊዳ ይሆኑላታል ለማይሆን መንገድ። በዚህ ምክንያት አጥፊው የሙስሊሙ ኡማ የሚያስጨንቀው ጉዳዩ ተባለ። አዛኞቹ ደግሞ ምን ተባሉ? አጥፊዎች ተባሉ። የራሱን የቀርዳዊ ንግግር ላመጣላችሁ ነው። አልጀዚራ የሚባለው መጥፎ ቻናል ታውቁታላችሁ። አሁንም መጥፎውን ጥሩ አድርገው ነው አይደል የሚያቀርቡት? ነው አይደለም? እነዚህ አሸባሪዎች ምናምን የሚባሉት ሰው የሚያርዱት በምን በኩል ነው ፕሮፓጋንዳቸው የሚያስተዋውቁት? ንገሩኝ። በምን ላይ ነው? በእነ አልጀዚራ በኩል። እውነት አሜሪካ እና አልጀዚራ ጠላቶቿ ቢሆኑ ሄዳ እኮ አፈራርሳ መውጣት ትችላለች አይደል? አታደርገው። ትፈልገዋለች። ማስፈራሪያ ያስፈልጋታል። አንድ ነገር ሄዶ ለመዝረፍ ምን ያስፈልጋታል? እንዲህ ተደረገብኝ ለማለት። ሁለት ህንፃዎች የፈረሱ ብላ እሷ አንድ ሀገር አፈረሰች። እንደሚደርስባት ታውቀው ነበር አልነበረም? ማን ያመቻቸላቸው ገብተው እንዲያፈነዱ? እስቲ ቢላሂ አለይኩም ማን ያመቻቸላቸው? አመቻቹ። ከዛስ ኢራቅ ተወረረች፣ አፍጋኒስታን ተወረረች። ሁለት ህንፃ በሁለት ሀገር ተለወጠ። አየህልኝ። ስለዚህ እኛ ሙስሊሞች በሸሪዓ ስር ሸሪዓን በደንብ በተረዱ ዑለማዎቻችን ስር ነው ልንሆን የሚገባው። ኢራቅ አሁን ሰው እንደ ልብ ይሄድባታል እንዴ? አፍጋኒስታን ላይ the mother of all bombs የሚባል አስገራሚ ቦምብ አሜሪካ በታሪኳ በቦምብ ደረጃ የቦምቦች ሁሉ እናት የሚባለውን ይሄው አሁን ትራምፕ ከተሾመ ወስዳ ጣለችው። የት? አፍጋኒስታን። የት? ሙስሊም ሀገር። ይሄ ሁሉ በማን የተነሳ? እነዚህ እንደነ ኸዋሪጅ አይነት ሄደው የሆነች ነገር ኮሽ ያደርጋሉ። ጠላት ምን ያደርገዋል? በሚሊዮን ያባዛና የተማሩ ኃይሎቼን ትልልቅ ህንፃዎቼን ምናምን ትልና አገር ታወድማለች። انتبه እነ ኢብን ባዝን እነ ፈውዛንን ምን ያስባላቸው? የአሜሪካ ቅጥረኛ ያስባላቸው ለአሜሪካ የሚመች ነገር ስላልሰሩ ነው። ራሱ ቀርዳዊ ምን ይላል?
قطر، إذاعة قطر وتلفزيون قطر وجزيرة قطر التي وقفت مع هذه الثورات، كل الثورات، ثورة تونس وثورة مصر وثورة ليبيا وثورة اليمن وثورة سوريا، ثورات الربيع العربي كلها وقفت معها قطر بإذاعاتها وتلفزيونها وبمالها وبرجالها. والحمد لله، أنا وإخواني من العلماء في هذا البلد الطيب الذي سيذكره التاريخ وسيذكره الله قبل التاريخ وقبل الناس. الله يعرف موقف هذا البلد كيف ناصر هذه الثورات، في حين أن هناك كثيرين من البلاد العربية يكيدون لهذه الثورات ويدفعون المليونات والمليارات حتى لا تنجح هذه الثورات.
ኳታር አለ። የኳታር ሬዲዮ፣ የኳታር ቴሌቪዥን፣ የኳታር አልጀዚራ ከዚህ አብዮት ጎን የቆመች፣ ከሁሉ አብዮት ጎን የቱኒዚያ አብዮት፣ የግብፅ አብዮት፣ የሊቢያ አብዮት፣ የየመን አብዮት፣ የሶሪያው አብዮት፣ የሁሉም ረቢዕ አልዓረቢ የአረቦች ጸደይ አብዮት በጠቅላላ ኳታር ከጎናቸው አብራ ቆማለች አለ። በሬዲዮዎቿ፣ በቴሌቪዥኖቿ፣ በገንዘቧ፣ በወንዶቿ፣ በወታደሮቹ ማለት ነው። ምስጋና ሁሉ ለአላህ ይገባው አለ። ይሄ እኮ አላህ ምህረት የሚጠየቅበት ጉዳይ እኮ ነው። አረብ ሀገራቶቹን ጠቅላላ አፍርሰው እኔና አለ ራሱን ሊያወዳድስልን ነው። አላህ ይምራውና ከዑለማዎች ወንድሞቼ በዚች መልካም በሆነች ሀገር በኳታር መሆኑ ነው ታሪክ የሚያስታውሰው የሆነ አለ። ከታሪክና ከሰው በፊት አላህ የሚያስታውሰው አለ። በምን እርግጠኛ ሆነ? እና አቡበከር እኮ ስንት መልካም ስራ ሰርተው አቡበከር ስዲቅ አንድ እግሬ ጀነት ገብቶ አንደኛው እስኪገባ አላምንም ያለው አቡበከር ማለት ነው። አላህ የዚችን አገር አቋም ይህንን አብዮት እንዴት እንደረዳች ያውቃል። ብዙዎች የአረብ ሀገራት አብዮቷን ሊያከሽፉ የሚሞክሩና ቢሊዮኖቻቸውን የሚያፈሱ አሉ። ይህች አብዮት እንዳትሳካ አለ። ቀርዳዊ ሃዳሁላህ የማንን ዓላማ ነው የሚያሳካው? እሺ ማስረጃ እንቀበላለን አንቀበልም? በደል ነው ቀርዳዊ። ምን ይላሉ አንዳንድ ሰዎች? የዑለማዎች ስም ስታነሱ ትንሽ አይከብዳችሁም ይላሉ። ተውት፣ ሰው ቤቱን እንኳን ቢጎዳ ይከብዳል አይደል? 6 7 ሙስሊም አረብ ሀገራትን ቱኒዚያ ላይ ነው አይደል ይሄ ተቃውሞ ሰልፍ ተብሎ ጀመረ። ቱኒዚያ የት ነው ያለችው አሁን? ግብጽ የት ነው ያለችው? ሊቢያ የት ነው ያለችው? የመን የት ነው ያለችው? ሶሪያ የት ነው ያለችው? ሁሉም ቦታ የሚነሳው ምንድነው? ፍትሃዊነት ጎሏቸዋል እነዚህ አረብ መሪዎች ይባላሉ። ታዲያ ለምንድን ነው የኳታሯስ ፍትሃዊነት ማይጎላት? ለምን ኳታር ላይ ሰልፍ አልተወጣም? ኳታር የዚህ ሁሉ ሽብር ጀርባ ላይ የነበረች ናት። ይኸው ቀርዳዊ ያጋለጣት። ራሷን ጨው አርጋ ነው አይደል የምትቀርበው? አልጀዚራን ተጠቅመን አሉ። እንዲያውም ሱብሃንአላህ በእስልምና እኮ ውሸት አይፈቀድም። አንድ ጁማአ ላይ አልጀዚራ ምን አደረገ? እንዲህ በአራት መስኮት ከፍሎ ነበር የሚያሳየው የመን፣ ሶሪያ፣ ሊቢያ ምናምን ብሎ። የመን ላይ አንድ ሳምንት ሰልፍ አልተደረገም ነበር። የባለፈውን ሳምንት ሰልፍ አምጥቶ ተመልከት ምን ያህል ፊትናው ላይ ጋዝ ያርከፈክፉበት እንደነበር። ደግሞ አልሐምዱሊላህ ይላል። ወላሂ አልሐምዱሊላህ ያስብላል። ሙስሊም የሆነ ሰው እነዚህ አገራት በመፍረሳቸው ያዝናል፣ ያለቅሳል እንጂ ያሉበትን ሁኔታ እስቲ ለምን አንነጋገርም? ሊቢያዊ የሆነ ሰው በአካል አግኝቻለሁ። ምን አለኝ? በቀዛፊ ጊዜ አለ ከነ ዙልሙ ከነ በደሉ ጋር አለ ረሱል ሰለላሁ ዐለይሂ ወሰለም እኮ ከኔ በኋላ ማያዝኑላችሁ መሪዎች ይመጣሉ ሲሉ ለነሱ እኮ አዝነው አይደለም ስሟቸው ታዘዟቸው ያሉት። እነሱ ከነ በደላቸው ይሻላችኋል። አብደላህ ኢብኑ ሙባረክ ምን ይላል? አንድ ሌሊት ያለ መሪ ከማደር 60 ዓመት በጨቋኝ መሪ ማደር ይሻላል ይላል። በጋዳፊ ጊዜ አለ ይሄ ሊቢያዊ በአካል ያገኘሁት ከሀገሪቱ ጫፍ እስከ ጫፍ በፈለግከው ሰዓት አለ መኪናህን እየነዳህ የፈለክበት መሄድ ትችላለህ አለ። ይሄው አሁን ከዚህ በኋላ አለ ከ50 ኪሎ ሜትር በላይ መሄድ አልችልም አለ። 50 ኪሎ ሜትር ጎሳዬ ጎሳ ታውቃለህ፣ ከከተማ አልፎ በጎሳ ተከፋፍለው በቃ አሁን ይሄ ሰባት ቤት ተብሎ ራሱ ቻሃ ብለህ ቻሃ ውስጥ ስትገባ ደግሞ ለውስጥ አሉ አይደል? ቻሃን እንኳን እንደ ልብ መሄድ አትችልም ሊቢያ ውስጥ ሆነ ማለት ነው። በቃ ከቻሃዎች ውስጥ አንተ እነዛ ጎሳዎች ውስጥ ያቺን ብቻ ነው መሄድ ምንችለው አለ። ከ50 ኪሎ ሜትር በላይ ሀጃ ኖሮኝ እንኳን መሄድ ካለብኝ አለ ቀድሜ እዛ ጎሳ ያለውን ሄደን እንደራደራለን አለ፣ እንለምናለን አለ። ተመልከት፣ መስጂድ ላይ የሚፈለገው ነገር እንጂ የሚነገረው አለ የሆነ ትክክለኛ ነገር ቢነገር አለ እንደዚህ ይሄ ልክ ዳኢሽ እንደሚያደርገው ፊታቸውን ተሸፍነው ይወጡና አለ ጁማአ ኸጢቡ ተነስቶ ልክ ኹጥባ አድርጎ ከበር ላይ ሲወጣ በር ላይ ይደፉታል አለ። ስለዚህ ተስማሙ ወዕተሲሙ ቢሀብሊላሂ ጀሚዓን እርስ በእርስ ጠላትነታችንን እናስወግድ ምናምን የሚባል ነገር የለም። 7 ሚሊዮን ናቸው። 1 ሚሊዮኑ ውጭ ነው የሚኖረው። ከ6 ሚሊዮኑ ላይ ትልቅ ቦታ ነው የያዙት። ተሰነጣጥቀው ተሰነጣጥቀው ቀርዳዊ አሁን ይሄንን ምን ይለዋል? በአላህ ምን ይለዋል? እስቲ ተመልከቱልኝ። ስለዚህ እቺ ሀገር ለዚህ ለዚህ ሲባል ነው እጇን ምን ስላላደረገች ስላልሰጠች ማለት ነው። ያው ቪዲዮውን አሳይቻችኋለሁ። ሌላው አራተኛ የሚነሳ ነገር አለ። የአለይኩም ሰላም ወራህመቱላህ ሳዑዲ አረቢያ ማንን ረድታለች ይባላል? አሜሪካ ኢራቅን ስትወር ረድታለች ይባላል። እንዳትፈሩ። የሚነሳውን ሹብሃ ልናነሳው እውነት ነው ወይስ ውሸት ነው የሚለውን ልናቅ ይገባናል አይደል? መጀመሪያ ሳዳም ነው አይደለም? ማንን የወረረው? ኩዌትን የወረረው ሙስሊም በሙስሊም ላይ ስለ ሙስሊም ነው አሁን የምናወራው። እመጣበታለሁ ስለ ሳዳም በደንብ በሰፊው። ሙስሊም በሙስሊም ላይ ላኢላሃ ኢላላህ ያለ ሰው ላኢላሃ ኢላላህ ያለን ሰው መውረር ይችላል እንዴ? ይችላል? አይችልም። ለመኑት። ይሄን ያህል ቢሊየን እንስጥህ አሉት። አልቀበልም። በ48 ሰዓት ውስጥ ወረራት። ማንን? ኩዌትን። ሁለተኛ አቅጣጫው ወዴት ሆነ? ወደ ሳውዲ። ሳውዲንም ሊወር አለ። አረ ካዕባን ልትጎዳ ትችላለህ ሲባል ካዕባን ብጎዳው አፍርሼ መልሼ እሰራዋለሁ አለ። ተመልከትልኝ ድፍረቱ። ሳውዲ በዚህ ሰዓት ምን አደረገች? ራሷን ለመጠበቅ ስትል በእነማን ታገዘች? እነ አሜሪካን ታግዛ ምን አደረገች? ሳዳምን አስወገደች። ሳዳም ሲጀምር ሸሪዓ ላይ የነበረ መንግስት ነው እንዴ? ነው እንዴ? አይደለም። እንዲያውም ባዝ ፓርቲ ይባላል። ኮሚኒስት ነው። አረብነት እንጂ የሚያምኑት እነሱ እስልምናን አልነበረም። ከመሆኑ ጋር እንደው ሙስሊም ነው እንኳን ብንል ማለት ነው። አንተ ቤትህ ጎረቤትህ የመጨረሻ ሙስሊም ነው፣ በጣም አዛረገ። በሽማግሌ ያስለመንከው ብር ልስጥህ አልከው። ብር እኮ ካንተ መውሰድ እኮ ግዴታው እንደው መብቱም አይደለም። ብር ሰጡት። ይሄን ያህል ቢሊዮን ዶላር እንስጥህ አትውረረን አሉት። አጼ በጉልበቱ ሆነ ተው አሉት። አንተ ብትበደል ምንድነው የምታደርገው? በአቅምህ የት ሄደህ ትከሳለህ? ቀበሌ ሄደህ ትከሳለህ። እንዲህ የሚሉትን ሰዎች ጠይቋቸው። ቶ ዱላ የክብር መጉደፍ አይደለም። ጎረቤቱ ውሃ በበሩ ላይ ሲለቅበት ቀበሌ ሄዶ የሚከሰው ሰው ሳውዲን ለመክሰስ ሲሆን በካፊር ተረድታለች ይላሉ። እየተወረርክ እየተገደልክ ህልውናህን እያጣህ ዝም በል የሚል ሸሪዓ አለ። ለዶሩራ አትታገዝ የሚል አለ። ስለዚህ ይሄ ክስ ራሱ ምንድነው? ውድቅ ነው። ይልቁንስ ዛሬ ይሄንን ክስ እሷ ላይ የሚያመጡት ሀገሮች ምን ሊሉ ይገባቸው ነበር? ያኔ እሱ ይሄን ሲያነሳ ካዕባማ የሙስሊሞች ቂብላ ናት፣ ምን ሲደረግ እኛ ቆመን ልትነካት ብለው ሊያስጠነቅቁት በተገባ ነበር። ያኔ ዝም ነው ያሉት። ሌላ ምን ይላሉ? እኛ ከሳውዲ ችግር የለብንም ከመሪዎቿ እንጂ እየተባለም በ social media ይጻፋል። ስለ መሪ ነው አይደል የሚያወሩት? እውነት የአላህ ጉዳይ አሳስቧቸው ነው ስለ መሪ የሚያወሩት? ከሚያነሱት ነገር አንዱ ምንድነው? ንጉስ ሰልማን ሐፊዘሁላህ ኦባማ የመጣ ጊዜ ቀይ ምንጣፍ ላይ በቆመበት አሱር ሰላት ሲደርስ ጥሎት ገባ።
ይሄን እላይ አላወጡትም። ተመልከት። የዚህ የማን ነው ያሁኑ ያለውን ፕሬዝዳንት ሚስት ግን ጨበጣት። አላህ ወንጀሉን አውፊ በለው። ልክ ነው እያልን አይደለም። እንዴት ሴት ይጨብጣል አሉ። መርሐባ፣ የሸሪዓ ጉዳይ ያሳሰባችሁ አህለን። ሌሎቹ መሪዎች ሲጨብጡ ለምን ዝም ይላሉ? እነሱም ይደግፏቸው ሌሎች መሪዎች አሉ። መሪዎቹን እንተዋቸው። ዩሱፍ አልቀርዳዊ ከመጨበጥ አልፎ ምን ይላል? ይቻላል ሁሉ ይላል ሴት መጨበጥ። ዑለማ ተብሎ ማለት ነው። ለምን ይሄን ዝም ይላሉ? እሺ ከህዝቦቿ አይደለም ችግራችን ከመሪዎቿ ይላሉ አይደል? መሪዎቿ ፈሊላሂል ሐምድ አላህ ከአርሽ በላይ መሆኑን ያምናሉ የሳውዲ መሪዎች። የቱርኩ መሪ ማለት ነው። በጣም በቃ መሪያችን እያሉ ፎቶውን በፌስቡክ የሚለጥፉለት ታውቃላችሁ። የአብደላ ሐረሬ እምነት ነው እምነቱ። አላሁ መውጁዱን ቢላ መካን ይላል። ለምን ትንፍሽ አይሉ? ይኸው 6 ዓመት ለአቂዳ ነው የምንታገለው ይላሉ አይደል? የአብደላ ሐረሬን አቂዳ የያዘ ሰው ነው እሱ። ለምን አይቃወሙት? እውነት ላላህ ከሆነ። ሌላ ሳውዲዎች ስልጣን ወንድም ለወንድም ይረካከባሉ። ጥሩ። አሁን ያለው የኳታር መሪ አባቱ ማለት ነው ከማላይ ነው ስልጣን በመፈንቅለ መንግስት የቀማው ከገዛ አባቱ ላይ። አባቱ መፈንቅለ መንግስት የሚያደርግ አይታችሁ ታውቃላችሁ? ይሄንንም ዝም አይናገሩም። አባት ደግሞ ምን አደረገ? ለልጁ ስልጣኑን ሰጠ። አባት ለልጁ ሲሰጥ ምንም አልተባለም። ሰልማን ለልጁ ሲሰጥ ግን እሳት ተቀጣጠለ። መሐመድ ሰልማን ቻይና ነው ምናምን ሄደው ሳውዲዎች የሆነ ኬሚስትሪ ምናምን ተምረው መጡ። ወንዶቹን ይጨብጣቸዋል፣ ሴቶች ሲሆኑ እጁን ይሰበስባል። ለምን ይሄንን እስከፍ አድርገው አላወሩለትም? አቂዳን በመያዛቸው ብቻ ምክንያት እነዚህ ሰዎች እየተበደሉ ነው። እኛም ከጎናቸው ልንቆም ይገባል። ራፊዳ ሺዓዎች ቀንና ሌሊት ሶሃባዎችን ይረግማሉ አይረግሙ? ለምን ዝም ይላሉ? ይሄን ሶሃባ እኮ ነው እየተሰደበ ያለው። ልብ በል። ሽርክ በአደባባይ ይሰራል። ሁሴን ሆይ አንተ ከአላህ በላይ ትልቅ ነህ የሚል ነሺድ አላቸው። ከዚህ የበለጠ ኩፍር አለ? ይሄንን ዝም ለምንድን ነው እነዚህ ሰዎች ላይ የሚበረታው? ሙሐመድ ሷሊህ አልኡሰይሚን ረሂመሁላህ እንዳሉ ለእስልምናችን ሲባልና የወሂ አገር ስለሆነች ነው እቺን አገር የሚዋጓት እንዳሉት ማለት ነው። የመጨረሻው ነጥቤ እነዚህ መሪዎች አስደፈሩን ሲሉም ያወራሉ። እኛን ያስደፈረን ምናችን ነው? ስራችን ነው አይደለም? በተጨባጭ ዓለም ላይ ያለ ሙስሊም የሚሰራው ስራ ነው አይደለም እያስደፈረው ያለው? አብዱል መሊክ ኢብን መርዋን የተባሉ ረሂመሁላህ መሪ ነበሩ። ሰዎች አመጹ በሳቸው ስርዓት ላይ። ዋና ዋና የሚባሉትን ጠርተው ጠየቁ። ሙሐመድ ሷሊህ አልኡሰይሚን ናቸው ሪያዱ ሷሊሂን ላይ ሐዲስ ሸርህ ሲያደርጉ ይሄን ታሪክ ያመጡት። አቡበክርና ዑመርን እንድንሆንላችሁ ነው የምትፈልጉት አሉ። ዛሬም እኮ የሚጠየቀው ይሄ ነው አይደል? እነዚህ በቃ ውዳቂ የሆኑ የአረብ መሪዎች ይባላል። እሳቸው ጠየቁ፣ አቡበክርና ዑመርን እንድንሆንላችሁ ነው የምትጠይቁት አሉ። ሰዎቹ ምን መልስ ሰጧቸው? አዎ አንተም ኸሊፋ ነህ፣ እነሱም ኸሊፋ ናቸው። አቡበክርና ዑመርን ሁንልን አሏቸው። እሳቸው ምን የሚል መልስ ሰጡ? በአቡበክርና በዑመር ዘመን በእነሱ ስር የነበሩትን ሰዎች ሁኑልን፣ እኛም አቡበክርና ዑመርን እንሆንላቸዋለን አሉ። መልሱ ልክ ነው አይደለም? የአላህ ባሪያዎች ልክ ነው አይደለም? ይሄ መልስ ተመልከት። እንዲህ ስለ መሪዎች የሚያብጠለጥለው ሰው ፈጅር ሰላት ላይ ኤው ታዘበው። ፈጅር ወንዶች ወንድነታቸው የሚገልጹበት ፊልም ሲያይ፣ አልጀዚራ ሲያይ፣ ኳስ ሲያይ የለም። ጀማዓ ሰላት መምጣት ያቃተው ሰው በዘመናችን ያለው ትልቁ ክፍተት ሂድ በየሰፈሩ አረ ቁርአን ልጄ የሚያቀራልኝ ሰው ጠፋ። ይሄ ሁሉ ወንድ በተሰበሰበበት አገር ላይ ረሱል ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአን ወዐለመህ፣ ቁርአንን ተምሮ ያስተማረ ሰው ነው ከእናንተ ውስጥ መልካሙ እያሉ ይሄን ሁሉ ሸባብ ጠራልኝ ምን ታገኛለህ? ቁርአን ማስቀራት የማይችል ለራሱ መቅራት የማይችል ቶለ ልጁ እስልምና መግደል ማለት እስልምና ማጥፋት ማለት ይሄ ነው አይደለም? ውስጧ ያሉት ሰዎች ዲኑን እየናዱት ነው። አህካሙን አያውቁትም። ስለ ሴቶቹ ነግሬያችኋለሁ ባለፈው። እስላማዊ ቅንድብ የሚባል አሁን ይርጋ ኃይሌ መጥቷል። ሁሉ ነገር እስላማዊ ያደረጉት የለም። ቅንድብ መቀንደብ ሐራም ነው ሲባሉ እስላማዊ ነው እኮ ይሄ አልተቀነደብንም ይለዋል። ምንድነው ስትላቸው ጠይሟ ሴት ትመጣና እዚህ ጋር ልክ የመላጨት ለማስመሰል ይሄን ጠይም ይቀቡታል። ረጅም ሰዓት ወስደው እታቹንም ጠይም ይቀቡታል። ከዛ ምን ያደርጋሉ? እስላማዊ አንቺ ለምን ትቀነደብ ያለሽ ስትላት ኡስታዝ አልተቀነደብኩም ይሄ እስላማዊ ቅንድብ ነው ትልሃለች። ስለዚህ ወደ ዲናችን እንመለስ። በዚሁ አገራችን ላይ ሱኒ ነን ብለው ራሳቸውን ወደ ሱና አስጠግተው ይሄ ሁሉ የሳውዲ ዑለማዎች ላይ ሲወረድ ዝም የሚሉ ሰዎች ወላሂ ነፍሳቸውን ይጠርጥሩ። ይሄ የተርቢያ ችግር ነው። የሰፈር ኡስታዛቸው ሲነካ ሆይ ብለው የሚጮሁ ሰዎች በየ social media ው እነ ፈውዛን ላይ እነ ኢብን ባዝ ላይ ስንት ሲባል ባልሰማ ባላየ ዝም የሚሉ ሰዎች አሉ። እኛ በየሰፈሩ ያሉ ኡስታዞቻችን ምኖቻችን ናቸው? ጓደኞቻችን ናቸው። እነዚህ ኡስታዞችም ይሁን እኛ ዲናችንን በትክክለኛ ትክክለኛ ፈትዋ እያገኘን ያለነው ከነማን ነው? ከነዚህ ከታላላቅ ኪባር ዑለማዎች ነው። لابد ለነዚህ ሰዎች ዲፋዕ ልናደርግ ይገባናል። ምክንያቱም እቺ የተከበረች የተቀደሰች ሀገር የሙስሊሞች ቂብላ ናት፣ ወህይ የወረደባት ናት፣ የቁርአን ሀገር ናት፣ የእስልምና ሀገር ናት። ዓለም ላይ ማንም የወደደ ይውደድ የጠላ ይጥላ፣ ሸሪዓ በትክክለኛ እየተሰራጨባት ያለ አገር እሷ ናት ከነጉድለቷ። አላህ የእሷንም የሌሎች የሙስሊም ሀገራትንም ካፊር ሀገራት ላይ የሚኖሩ ሙስሊሞችን እሱ ለሚወደው አላህ ትክክለኛ መንገድ ይምራል። የመጣብንን በላ አላህ ያንሳልን። የረሱል ሰለላሁ ዐለይሂ ወሰለምን ዲን በመያዝ መልሰን የበላይ የምንሆን ሰዎች አላህ ያድርገን።